ሰላም ኢትዮጵያ፣ ይህ ጨዋታ ከቴዲ ጋር ነው። ዛሬም ቃላችንን ጠብቀን ተመልሰን መጥተናል። ዘወትር በየሳምንቱ በዚህ ሰዓት ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር እየዘጋጀ የሚያቀርብላችሁ ጨዋታ ከቴዲ ጋር የተሰኘው ፕሮግራማችን ነው። ዛሬ እጅግ በጣም ደስ ብሎናል። ምክንያቱም የመጀመሪያዋን የፕሮግራማችንን ሴት እንስት እንግዳ ነው ዛሬ የጋበዝነው። እጅግ በጣም ደስተኞች ነን። 17 ያህል ፊልሞችን ሰርታለች። አራት ያህል መድረክ ቲያትሮችን ተጫውታለች። ሁለት የቴሌቪዥን ድራማዎችን ሰርታለች። ጣምራ የመጀመሪያ ፊልሟ ነው። በ2002 ዓ.ም. ከአዲስ አበባ ዩኒቨርሲቲ በስነ ጽሁፍና የኢትዮጵያ ቋንቋዎች ቲያትርን minor ዋ አድርጋ የመጀመሪያ ዲግሪዋን ሰርታለች። የዛሬዋ እንግዳችን እጅግ በጣም የምንወዳት ቆንጆዋ ሄለን በድሉ actress። ሄለን ቆንጆ አይደለሽም እንዴ?
እኔ እንጃ እንግዲህ ያው እንደ ተመልካቹ ነው።
አይ፣ ካሉን ቆንጆዎች አንዷ ነሽ። ደስ ሊልሽ ይገባል።
አመሰግናለሁ።
በጣም ተሽኮረመምሽ ግን።
አንተና ያሳፈርከኝ ገና በመጀመሪያው።
እሺ ሄለን፣ እንኳን መጣሽ። ጥሪያችንን ግብዣችንን አክብረሽ ስለተገኘሽ በጣም እናመሰግናለን።
እኔም በጣም አመሰግናለሁ። ያው የመጀመሪያዋ ሴት interview ተደራጊ በፕሮግራማችሁ ላይ ስለሆንኩ ግን እስከ ዛሬ ለምንድን ነው ያላረጋችሁት? እምቢ ብሏችሁ ነው ወይስ አልፈለጋችሁ?
የፕሮዲውሰሮቹ ናቸው መጠየቅ ያለባቸው እና ሊከሰሱ ይገባል።
እንጠይቃቸዋለን።
በነገራችን ላይ አንድ ማስተካከያ አለ። ቤተሰቦች ጋብዘን ነበረ። አይነ ስውራን ቤተሰቦች ናቸው እና ባልና ሚስቶች እና ሁለት ልጆቻቸው ተጋብዘው ነበረ። ግን የቤተሰብ ፕሮግራም ስለሆነ እሱ እንደው እንደ እሱ ሳይቆጠር ነው የመጀመሪያዋ ሴት እንግዳችን የሆንሽው ማለት ነው።
ለብቻዬ
ጥሪያችንን ግን አክብረሽ ስለመጣሽ እንደገና በጣም አመሰግናለሁ። በጨዋታ ከቴዲ ጋር ተመልካቾች እና በ crew እንዲሁም በእኔ ስም ማለት ነው።
እሺ፣ አመሰግናለሁ።
እሺ፣ ዋና ትፈሪያለሽ? ምንድን ነው ዋና የምትፈሪበት ምክንያት ምንድን ነው? በጣም በቃ ውሃ በብርጭቆ ካልሆነ በፍጹም አጠገብሽ አይደርስም።
ምንድን ነው ጥያቄው? ድንገት ስለሆነ ነው። ተማሪ እያለን 11ኛ ክፍል ሆነን የሁለተኛ ደረጃ ተማሪ እያለን ማለት አንድ ጓደኛችን ከክፍለ ሀገር መታ እኛ ጋር አንድ አመት ተምራ ነበር ከሌላ ሀገር እና እሷን ሽኝት መለያ ተብሎ ፎቶ ለመነሳት ነው የሆነ ወንዝ ነው የሄድነው እና ሶስት አምስት ነበርን። ሶስት ሴቶች ሁለት ወንዶች ጓደኞቻችን ነበሩ። ያው በጣም close የሆንን ክፍል ውስጥ። ከዛ ምንድን ነው ጸጉሬ frizz ነበረ እንደዚህ ጭብርር ያለ ነገር እና ደረቀብኝ። ልክ ፎቶ ሊነሳ ሲንል እየተዘጋጁ ነው። ቆይ አንዴ ውሃ ልንከር አልኩና almost እኮ ውሃው በጣም ረጅም ርቀት ስላለው ሲጀመርም በሃይላንድ ተይዟል እንዲህ ጸጉራችንን ለማድረጊያ። እኔ ምን እንደሆነ አላውቅም፣ ብቻ እንደዚህ ጎንበስ ብዬ ነው ውሃው ላይ ለማስተካከል ልክ እንደ ባልዲ ነገር እንደተዘጋጀ ይምሰለኝ አላውቅም። ብቻ እንደዚህ ጎንበስ ስል እንዲህ ነው የገባሁት። በቃ ሰመጥኩኝ፣ ስምጥ ስምጥ በቃ። ከዛ ማመን ሁሉ ነው ያቃተኝ። በቃ እንደዚህ ይሽከረከርብኛል ውሃ ውስጥ የሆነ በቃ የቀስተ በፍጹም።
ከዛ በፊት ዋና ሞክረሽ አታውቂም?
አስብ፣ ያኔ ተማሪ ነህ፣ access ኡም የለ፣ ክፍለ ሀገር አሰላ ነው ተወልጄ ያደግኩት። እንደዚህ የዋና ምንም access ም የለም፣ ይሄ መለማመጃ። ከዛ በቃ ሰመጥ ሰመጥኩ። በቃ እኔ ሞትኩ ነው ያልኩት። ያው ካሁን ካሁን ሞታለሁ ብዬ ነው የምጠብቀው። ለምን በዛ ሰዓት ምንም የምጠብቀው ነገር የለም። Life saver አትጠብቅ ወይ ዋናተኛ አትጠብቅ። ጓደኞቼም ሁሉም እንደዛ ናቸው። ብቻ የሆነ በቃ እንደዚህ እንደዚህ እያልኩ ለካ ወደኋላ ወደ ውስጥ እየገባሁባቸው ነው። ከዛ ብቻ እንደዚህ ስል ብቻ የሆነ እጅ ነው እንደዚህ ይገባልኝ።
እሺ።
ብቻ የሞት ሞቴን እጁን ያስኩኝ። ከዛ ለካ አንድ ጓደኛችን ነው፣ እሱም ደንግጦ የሞት ሞቱን ወንዱ ልጅ ገብቷል ማለት ነው።
ሊያድን።
አዎ።
እሺ። ግን አይችልም እሱም
እሱም አይችልም። ከዛ የሞት ሞቱን እኔ ስወራጭ እሱን ያስኩ፣ እሱን ጎተትኩት፣ እሱን አስገባሁት ማለት ነው። ከዛ ድጋሚ ውጭ ያሉት ሶስተኛ ሰው ያዘ፣ አራተኛ እንደዚህ ተጓተን ወጣሁኝ ማለት ነው።
እግዚአብሔር አተረፈሽ።
እንዲህ አሜን። እና ነጭ ወጥቼ ነጭ ነጭ በቃ ከዛ በኋላ የተነሳሁትን ፎቶ ብታይ ራስ ትስቃለህ።
ስለዚህ ከዛ በኋላ ውሃ አጠገብ አትደርሽም።
ከዛ በኋላ በፍጹም በፍጹም አልደርስም። በቃ እንደውም አሁን በቅርብ ልጆቼን ይዤ ወጣ ብዬ ነበረ ወደዚህ አዋሳ ምናምን ላዝናና እና ውሃው ጋር ማን ይድረስ?
ማን ይድረስ በቃ እኔ ፈርቻለሁ ምናምን። ከዛ እንደውም ጓደኞች አብረውኝ ሄዱ፣ እነሱ እያዟቸው እያደፋፈሩ፣ እኔ ስፈራ ልጅ እያየች በቃ ፍራቻ ማለት ነው። እንደውም በቃ አሁን ልጆችሽንም ነው እንደዚህ ፍራቻም ታስተምሪው መተው አለብሽ ምናምን፣ በቃ በዛ ድፍረት እንደዚህ የህፃናት ውስጥ ገብቼ አብሬያቸው ቆሜ ነው እንጂ በጣም በቃ ውሃ ፈራለሁኝ።
እንዴ እኔ አሁን እሺ አንድ ፊልም አለኝ ለምሳሌ፣ ዋናተኛ ነች actress ዋ፣ እንዴት ልትሆኝ ነው?
በ life saver ማለት በ stunt man ሌላ ሰው።
ቢያንስ እኮ stuntman ኡ የ wide shot ኡን ነው የሚዋኘው። አንቺ እኮ ገብተሽ መንቦጫረቅ እኮ አለብሽ።
አላቅም ቴዲ፣ ላልሰራው እችላለሁ፣ አላቅም።
እውነት?
አዎ ከባድ ነው። በጣም ነው የምፈራው። ያ moment ነው የሚመጣብኝ። በቃ ብታምንም ባታምንም ውሃ ውስጥ ስገባ ያ ቀለሙ የተሽከረከረብኝ የቀስተ ዳመናው color ውሃ ውስጥ ያለው color ነው የሚመጣው። በቃ።
የሚገርም ነው። አይ ጥሩ ነው። እንኳን እግዚአብሔር አተረፈሽ እንጂ ያ ውሃ ወስዶብን ቢሆን አንቺን የመሰለች actress ዛሬ አትኖረንም ነበር ማለት ነው።
አንገናኝም ነበር።
እንኳን እግዚአብሔር አተረፈሽ።
አሜን ቴዲ።
200,000 ተከታዮች ያሉት ፌስቡክ አለሽ፣ ሄለን በድሉ ይላል።
አዎ።
እስቲ ንገሪኝ። በጣም famous ነሽ ፌስቡክ ላይ።
እግዚአብሔር ይመስገን እኔ famous ነኝ፣ ግን የኔ አይደለም ፌስቡኩ እንጂ።
ያንቺ አይደለም?
የኔ አይደለም። ከ250 ሺህ በላይ ተከታይ ያለው ብዙ ናቸው። ፌስቡክ በእኔ ስም ያሉት ወደ 27 ምናምን ይደርሳሉ። ሄለን በድሉ ብለህ ስትገባ አዎ።
27 የፌስቡክ account ሄለን በድሉ እና የአንቺ ፎቶ?
የኔ ፎቶዎች። እና ይሄኛው ምንድን ነው ብዙ ተከታይ ነው ያለው። እኔ ኢንስታግራም ብቻ ነው የምጠቀመው ከድረ ገጾች ላይ እና እዛ ላይ ቶሎ ቶሎ ጊዜያዊ ፎቶዎችን ያገኛል። የማያገኙችንም ከፊልሞች ላይ ወይ ከድራማ ላይ ቶሎ ቶሎ ይወስዳል እና ብዙ ግጥሞች ይጻፋሉ። የማይሆኑ የፖለቲካዊ ነክ ጽሁፎች ከኔ የማይመጡ፣ እኔ ልጽፋቸው የማልችላቸውም ብዙ ጽሁፎች ናቸው የሚጽፉት እና በጣም ከባድ ነው። ያው የተወሰነ ሰው የሚያውቀው ያውቀዋል። ያው ሌሎች ሚዲያም ላይ ከዚህ በፊት ድሬ ቲዩብ ላይም live ሰርተው ዩቲዩባቸው ላይ ለቀውልኝ ነበር interview ዎች። የተወሰነ የደረሰው ሰው information ኑ ያውቃል። የማያውቅ ሰው ግን still ነው እኔ እንደሆንኩ ነው የሚያውቀው። ፌስቡኩ ላይ ብቻ ሳይሆን ዩቲዩብ ላይም አለ፣ ሄለን በድሉ ተብሎ ዩቲዩብ ላይ ብቻ create ተደርጓል። እዛ ላይም በጣም ብዙ የማይሆኑ ነገሮች ነው የሚጻፉት። ብቻ ያው
አንቺ ላይ ግን በግል ያመጣው ጉዳት አለ?
እስካሁን ምንም ያመጣው ነገር የለም። ግን ያው ሰዎች አንተ ስለመስላቸው አሁን እንደዚህ በጓደኞች ፌስቡኮች ምናምን ስታይ comment ኦች ምናምን የሚሰጡት comment ኦች ያው ሰዎች ጋር ያለህን አመለካከት ስብዕና ማጥፋት ነው። ሄለንን አዎ በደንብ አለው።
ስለዚህ ጉዳት አለው። ጉዳት አለው። ምንድን ነው? ሁለት ጉዳት ነው። አንደኛው የፌስቡክ ጉዳት የሚጻፉት አስተያየቶች የአንቺን ስብዕና አይወክሉም፣ የአንቺን personality አይወክሉም። ስለዚህ አንቺ የማትደግፊያቸው ideology ዎች ሊንሸራሸሩባቸው ይችላሉ ማለት ነው።
በደንብ።
ስለዚህ ሰው በዛ እንዲገምትሽ ይሆንና ችግር ይፈጠራል። ሁለተኛው ግን እኔ ነጋዴ ስለሆንኩኝ ነው፣ በአንቺ ስም እየተነገደ ነው። ስለዚህ ያ ሰው ገንዘብ የሚሰራ ከሆነ በአንቺ royalty ሊከፍልሽ ይገባል። ስለዚህ በሄለን በድሉ ስም ፌስቡክ account የከፈታችሁ ሰዎች ብትችሉ አቁሙላት። ካልሆነ ደግሞ ከምታገኙት ፍራንካ ላይ ትንሽ ላኩላት።
ፍራንኩ ይቅርብኝና ያቆምልኝ ቴዲ። ትክክለኛም ነገር
ማቆም የሚከብድ ይመስለኛል። ግን እንደው ብትችሉ ብትችሉ አቁሙላት፣ ካልቻላችሁ ግን ከፍራንካው አካፍሏት እንላለን። ይኸው ነው አይደለ መልእክታችን። አሰላ ነበርሽ።
አዎ።
ከዛ ድንገት አዲስ አበባ ላይ ፍንድት ብለሽ famous actress ሆንሽ። ስሜቱን አውቀዋለሁ እኔ የጅማ ልጅ ስለሆንኩ። አሁን አሰላ ስትሄጂ እንዴት ነው ያለሽ አቀባበል?
ወይ በጣም ደስ ይላል። ወይ ሰው respect በጣም ነው ደስ የሚለው። በጣም ያለው አቀባበል ደስ ይላል። ያው ሀገርን ማስጠራት ነው። ሰውም ያለው ነገር ቆንጆ ነው በጣም። ሲሄድ ያው በቃ ሁሉም በደስታ ነው የሚቀበለኝ። ሁሉም ከምንም ማረሳው ሰርጌ ላይ ነበር። የዛኔ ሰርጌን ያደረግኩት አሰላ ነበረ 2006 ላይ እና የኔን ሰርግ ለማየት የዛኔ ሰው ለሰው ላይ ደግሞ በጣም እውቅና ውስጥ ነበርኩኝ። የዛን ሰዓት ደግሞ ታዋቂም የነበሩ ተዋንያኖች አብረው ነበሩ እና አበበ ባልቻ፣ ዝና ብዙ፣ ቴዲሻ ነበርክና እናንተንም ለማየት እነሱን ለማየት በትኬት ነበረ። ትኬቱ የሰርግ መግቢያው እየተሸጠ ነበር፣ ልክ እንደ ፊልም መግቢያ ትኬት በእውነት።
ኧረ እባክሽ። Wow!
እና ተሸጦ ነበር ሰርጉንም ለማየት ሰውን ለማየት ተሸጦ የተጠራው ሰው ሳይገባ ደጅ ሆኖ ትኬት የዛው ሰው ነበር ውስጥ የነበረው እና ያን ያህል ነበር የሰው ፍቅር። በጣም ደስ ይል ነበረ። በጣም በጣም።
እንኳን ደስ አለሽ። ማለት ሙያሽ አስታዋሽ አግኝቶ እውቅና አግኝቶ በተወለድሽበት አካባቢ የዚህን ያህል ፍቅር ማበጀት ከቻልሽ የስኬት አንዱ ምልክት ነው እና ደስ ሊልሽ ይገባል።
አሜን። በጣም በጣም ደስተኛ ነኝ።
እና ስለዚህ ለአሰላ ነዋሪዎች ያለሽ መልእክት ካለ እስቲ በዚህ አጋጣሚ
ውይ በጣም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የእናንተ አድናቆትና ክብር ነው ለዚህ ያበቃኝና አሁንም አድናቆታችሁም ለእኔ ያላችሁም ነገር እንዳይለይ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው።
አሰላዎች ሄለን በጣም ትወዳችኋለች፣ እኔም ወዳችኋለሁ።
ያው ይቀራረባል ጅማ እኮ።
ፊልሜ ሄዷል፣ ፊልሜ ሄዷል፣ ታይቷል።
አዎ፣ ያሰላ ሰው ደግሞ በጣም ፊልምና ቲያትር፣ በተለይ ደግሞ ቲያትር በጣም ነው የሚወደው። ከድሮ አሁን ተዋንያኖች ሲያወሩ ቲያትር ቤት ያሉ ያሰላን audience በጣም ነው የሚወደው። በጣም ስነ ስርዓት ያለው ሰው ነው። በጣም ቲያትር የሚወድ፣ በሰዓቱ ሰዓቱን አክብሮ ነው የሚመጣው አሉ እና በጣም ተዋንያኖች ሲነግሩኝ አሰላ ለመሄድ እንጓጓ ነበር ቲያትር ለማሳየት አሉ። በጣም
እኛም ፊልም ስናሳይ በተሳካ ሁኔታ ፊልም ታይቶ ከሚመጡባቸው ጥቂት ከተሞች አንዱ አሰላ ነው።
አዎ፣ ጨዋ ህዝብ ነው በጣም።
ጨዋ ህዝብ ነው። በዛ ላይ አንቺን ወልዶ ሰጥቶናል።
ኪነ ጥበብንም ያደንቃል። አዎ፣ እኔም አለሁኝ። ብዙ አሉ፣ እነ ገኒ አሉ። ገነት ንጋቱ ያሰላ ልጅ ናት።
ተይ እንጂ፣ አላውቅም። እሺ፣ ሌላስ?
ገነት ንጋቱ፣ ሳምሶን ታደሰ ያው አሰላን የተወለደው እድገቱ ናዝሬት ላይም ቢሆን፣ ዘሪሁን አስማማው አለ የወንዶች ጉዳይ አለን ብቻ።
ብዙ ሰው። ስለዚህ የኪነ ጥበብ አፍላቂ ናት ማለት የኪነ ተቀባቢያን አፍላቂ ናት።
በጣም። ሯጭ ብቻ አይደለም።
ሯጭ ብቻ አይደለም። ስለዚህ ደስ ይላል በጣም። ከስንት ዓመት በፊት ጣምራን ከመስራትሽ በፊት ዩኒቨርሲቲ graduate አድርገሽ ነው ጣምራን የሰራሽው?
አይደለም፣ ተማሪ እያለሁ ነው።
ተማሪ እያለሽ ነው። ስለዚህ ጣምራን ከመስራትሽ በፊት እኔ ጋር መጥተሽ ነበረ አስታውሳለሁ። ፊልም መስራ ብለሽ ያኔ እንደ ማንኛውም actress ብዙ actor ኦች፣ ብዙ actress ኦች፣ በተለይ የሴት actress ኦች በውበታቸው በቁንጅናቸው ታይተው በሆነ አጋጣሚ እንደዚህ pick ተደርገው ነው የሚሰሩት። ለድፍረቴ ይቅርታ ይደረግልኝ። አንቺ ግን ራስሽ ታድኝ ነበረ ፊልም ሰሪዎችን። እኔ ሌላ ቦታ መሄድሽን ባላቅም እኔ ጋር መጥተሽ ነበረ ስራ ፍለጋ አስታውሳለሁ። ከዛ ታግለሽ ስራ ከፈላጊነት አሁን ደግሞ እንደ ወርቅ ከሚፈለጉ ጥቂት actress ኦች ተዋናዮች አንዷ ሆነሻል እና እስቲ ልዩነቱን አስታርቂልኝ።
አዎ፣ የዛኔ ካምፓስ ክበባት ውስጥም ሰራ ነበር በፊት ተማሪ እያለሁ። ያው ካምፓስም ስገባ የኢትዮጵያ ቋንቋዎችና literature ነበርኩ። Minor ቲያትር ነበር የምናጠነውና ፍላጎቱ በጣም ውስጤ ነበረ። ገና እንደገባን ነው ስራ የጀመርኩ ማለት ትችላለህ። ከዶቼ ቬሌ እነዚህ ጀርመን ሬዲዮ ጣቢያ ድራማ ሊሰሩ ይመጡ ነበር እና ያኔ ከኛ ጥበቡ ከቲያትር ኪነ ጥበብ ውስጥ ተማሪ ውስጥ select ተደርገን እንላክ ነበር እና ያኔ ሬዲዮ ሰራ ነበር። ሬዲዮ ድራማ ስንሰራ ከአርቲስቶች ጋር መገናኘት ጀመርኩኝ። ከትላልቅ ተዋንያኖች ጋር ነው የምሰራው። በጣም ለእኔ ትልቅ ነገር ነበረ። እነ ዘላለም ይታገሱ ነበሩ፣ እነ ችሮታው ከልካይ፣ እነ ወለላ ሰፋ፣ እነ ተስፉ ብርሃኔ ነው። በጣም ደግሞ የዛኔ እነሱን ስታገኝ ውስጥክ በጣም ፍላጎቱ በቃ እንዴ ከአሁኑ እንደዚህ መስራት ምችል ከሆነ ነገ ደግሞ ትልቅ ቦታ ደርሳለሁ። ከእነሱ ጋር ደግሞ ፊልም ትወናና ሲያወሩ ሰማለሁኝ። እንደዚህ ከሌ ጋር ብትሄጂ፣ እንደዚህ ከሌ ቢያሰራ እንደዚህ ምናምን ነው። ቀጥታ ያን ያንተን ስም ሲወራ ሰማሁና መጥቼ ቢሮክ ድረስ ፊልሞች ሲኖሩ የዛኔ ጠይቄክ ነበር ነው። እግዚአብሔር ይመስገን። ከዛ በኋላ ያው ጥሩ ስራዎች መጡ። ለሰዎች ሰው ለሰው መጣ። ከሰው ለሰው በኋላ በጣም ተፈላጊ ሆንኩኝ። ከዛ በኋላ ነው ብዙ ፊልሞች የሰራሁትና ፈላጊ
እኔ አክብሬ ላስከብርሽ ስለፈለግኩኝ ነው ይሄንን ያነሳሁት። ማለት በድንገት actress የሆንሽ ልጅ አይደለሽም። መጀመሪያ ዲግሪውን አግኝተሻል፣ ተምረሻል። ብዙ ጊዜ ከእድል ጋር ከቁንጅና ጋር ይያያዛል። በተለይ ሴት እህቶቻችንን በተመለከተ actress ኦች pick ሲደረጉ እኔም ያደረግኩት ነገር ነው፣ መወሻሸት አያስፈልገውም። አንቺ ግን ዝግጁነቱ አለሽ። ዩኒቨርሲቲ ገብተሽ እውቀት ወስደሻል። ስለ ቲያትር minor ሽ ነው፣ ስነ ጽሁፍና ቋንቋዎች፣ የኢትዮጵያ ቋንቋዎች ነው ያጠናሽው። እሱ ብቻ አይደለም፣ ዲግሪ ያለኝ ብለሽም ይምጡ ብለሽ አልጠበቅሽንም። በየቤታችን እያንኳኳሽ ስራ የስራ ያለ ስትይ ነበር እና ይሄ ጥንካሬሽ፣ ይሄ ልፋትሽ፣ ትጋትሽ ከእውቀትሽ ጋር ተጨምሮ ነው ተደምሮ ነው ለዚህ ያደረሰሽ። ስለዚህ እንኳን ደስ አለሽ ልልሽ እፈልጋለሁ እና ላከብርሽም እፈልጋለሁ።
በጣም ነው የማመሰግነው።
የተመረጥሽውም በዚህ ምክንያት ነው። የእኛ show እንግዳ እንድትሆኝ የተመረጥሽውም በዚህ ምክንያት ነው።
በጣም ነው የማመሰግነው።
ውበቱ እንዳለ ሆኖ፣ ቆንጅናው እንዳለ ሆኖ እውቀቱ አለ፣ ትጋቱ አለ፣ የስራ ትጋቱ አለ። እንደገና ደግሞ ሲመሰክሩልሽም ባለሙያዎች በቀጠሮ ሰዓት ቀድመሽ እንደምትገኚ፣ character ሽ ላይ በጣም እንደምትሰሪ፣ በጣም አሉን ከምንላቸው ጥቂት actress ኦች አንዷ እንደሆንሽ ባለሙያዎች ይመሰክሩልሻል እና ይሄ ትጋትሽ ይቀጥል፣ ጭብጨባ እንዳያበላሽሽ አደራ ለማለት ነው። ዋና ዋኘን፣ ፌስቡክ ላይ ደረስን። ቅድም እንዳነሳሁት አከበርኩሽ በጣም፣ አሁንም ድጋሚ ክብሬ እንደተጠበቀ ሆኖ ፈለግሽ ስራ እንትን አልሽ። ከዛ ዲግሪሽን even ከማግኘትሽ በፊት ተሳካልሽ እና ጣምራን ሰራሽ። እስቲ እንዴት ነበረ cast ኡን ያገኘሽው? ምን ተሰማሽ?
ጣምራ cast ስናደርግ ሲያረጉን almost አልተመረቅኩም ነበር፣ ግቢ እየተማርኩ ነበረ። የዩኒቨርሲቲ character እንትኑም story ውም ዩኒቨርሲቲ ውስጥ ነው፣ character ኦቹም የሚኖሩት፣ ስራውም እዛ ውስጥ ነበር እና cast የፈለጉት ከዛው ከካምፓስ ተማሪ life ኡ ላይ ያሉ ልጆችን እና እዛው ተማሪም የነበሩ ልጆች ነው የፈለጉት እና ሴቷን እኔን ከዛ ነው cast የተደረጉት፣ ወንዶቹን ከውጭ ነው cast ያደረጓቸው። እና እኔ cast የተደረግኩት audition ተደርጎ ነበር። ከቲያትር major course ከሚወስዱ ተማሪዎች audition አድርገው ሄዱ። እኔ አልነበርኩም። እኛ minor ስለነበርን major ኦችን አደረጉ። ከዛ minor ልክ እኛ class ልንገባ ስንል እዛ የሚሰራ የሚማር ልጅ ነው ፍጹም የሚባል ልጅ፣ እንደዚህ እንደዚህ የውሳኔ ፕሮዲውሰሮች መጥተው አሁን እንደዚህ ለ cast audition አድርገው ነው የሄዱትና ከ major ነው ያደረጉት እና ከቻልሽ ቢሮቸው ሄደሽ audition አድርጊ ያለኝ እና ቢሮቸው መካኒሳ ነበረ። ቀጥ ብዬ ሄድኩኝ ቢሮቸው ማለት ነው። ከዛ ምንድን ነው ምናምና እንደዚህ ካምፓስ መታችሁ audition አድርጋችሁ ነበር። እኔም እዛ ዩኒቨርሲቲ ተማሪ ነኝ። እኔ ግን በ minor ነው የምማረው እና ልሞክረው audition ያደረጋችሁበትን አልኳቸው። ከዛ ወዲያው script ተሰጠኝ። አንድ በጣም ተደስታ excited ሆና በደስታ የምታወራው ነበር። አንድ ደግሞ በጣም አዝና እያለቀሰች የምታወራው፣ ሁለት አይነት character ሰጡኝ። ትንሽ ደቂቃ ተሰጠኝ። ቁጭ በይና አንብቢ ተባልኩኝ። አነበብኩኝ። ከዛ ካሜራ ፊት እንደዚህ ነው የቀረብኩት ለ audition ለመጀመሪያ ጊዜ ነው። ካሜራ light ምናምን ቆሞ፣ ከዛ ደግሞ የሰዎቹን ክብር ስም ውሳኔን የሰሩ production ናቸው፣ producer director ነው ተብለ ነው፣ ህንዳዊ ነው። እና በቃ በስመ አብ ነው ያልኩትና ገባሁኝ፣ ቆምኩኝ ወዲያው። ከዛ ሰራሁት ሁለቱንም። መጀመሪያ የደስታውን ስሪ ያሉኝ። ከዛ የደስታውን ሰራሁኝ። ከዛ የማልቀሱ ላይ እኔ እምባዬ ከየት እንደመጣ አላውቅም።
መጣ?
አዎ እየዬ እንዴት ላቁም። ደነገጡ ደነገጡ። ወዲያው ጨረስኩ። ወዲያው ነው script የተሰጠኝ። ብታምንም ባታምንም በቃ ወዲያው ማለት ነው።
አለፍሽ?
ወዲያው script ተሰጠ። ወዲያው እዛ ውል ተዋዋልን። 5,000 ብር ቀብድ ተሰጠኝ። Script ኤን ይዤ በቃ እየዘፈንኩ ወደ dorm የመጣው።
ምን አደረግሽበት? 5,000 መጀመሪያ ምን ገዛሽ በ5,000 ብር?
ወይኔ ለቀረጻ የሚያስፈልጉ ልብሶች ማዘጋጀት ነበረብኝ። ያው እነሱ ናቸው ብዙን ያዘጋጁት፣ ግን ያው አንተም እንደ ተዋናይ ይሄ ስትሄድ አለ አይደል ራስን መጠበቅ አለብህ። ልብሶች ገዛው፣ ለእናቴ ብር አስገባሁላት፣ ትዝ ይለኛል።
ስንት ብር አስገባሽ? በእኔ ሞት።
ወይኔ ቴዲ አላውቀውም።
ግን ለእናትሽ ላክሽ?
ግን of course እንዴ በጣም። እስከዛ እሷ እየላከች ነው ያስተማረችኝ። እናቴ መንግስት ሰራተኛ ናት እና በመንግስት ቤት ደሞዝ ነው እኔን ታስተምረው፣ ሌሎች እህት ወንድሞቼን support ስታደርግ የነበረው እና ለእሷ ብር አስገባሁኝ። ከዛ በቃ ቀረጻ ተጀመረ። በቃ እያለ እያለ ሄደ። በቃ ፊልሜ ከዛ ተመረቀ። ጣምራ ልክ ተመረቀ፣ 2001 መጨረሻ ተመረቀ። ወዲያው ከዛ የዛኔ ደግሞ የሰው ለሰው ደራሲና ዳይሬክተሮች እዛ ነበሩ፣ እነ ሰለሞን አለሙ። ሰለሞን ወዲያው pick አረገኝ። ከዛ ወዲያው ጣምራ ላይ በቃ ከጣምራ ላይ የጸደይ character ተሰጠኝ።
ከዛው ከጣምራ ላይ ነው ያነሳሽ?
ከዛ በቃ ፊልሞች በቃ ጎረፉ።
አልጋ ባልጋ።
በቃ አዎ።
አልጋ ባልጋ።
ኢትዮጵያውያን ተመልሰን መጥተናል። እየተጫወትን ያለነው እጅግ ከምንወዳት አርቲስት ተዋናይ ሄለን በድሉ ጋር ነው ያለነው። አሁን ከፊት ለፊት የተሰኘው ፕሮግራማችን ላይ እንገኛለን። ከፊት ለፊት የተሰኘው ፕሮግራማችንን ሄለን እኔን ትጠይቀኛለች። ከመለስኩ መለስኩ፣ ካልመለስኩ ትቀጣኛለች። እሷን ደግሞ ከተመልካች የመጣ ጥያቄ እኔ ጠይቃታለሁ። ካልመለሰች እንዲሁ እንቀጣታለን ማለት ነው።
Okay።
መጀመሪያ ምንድን ነው የምንነግጂው? ከሱን ጀምር። እሺ።
ያው ንግድ ዓለም ውስጥ ያው ባለቤቴም ንግድ ዓለም ውስጥ ነው። ያው መጀመሪያም ሳንተዋወቅም ከተዋወቅንም በኋላ ያው ንግድ ውስጥ ነው የሚሰራው። የእሱን ንግድ ነው አብሬ የምሰራው። ያው ቀረጻ ከሌለኝ፣ ሌላ case ኦች ከሌሉኝ በስተቀር እዛ ንግድ ውስጥ እሰራለሁ። ፈርኒቸር ላይ ነው የምንሰራው። እናትነት በጣም ከባድ ነው። እናትነት መግለጽ በምንም ቃል መግለጽ የማይቻል ነገር ነው። ስጦታ ነው፣ የእግዚአብሔር ስጦታ ነው። ልጅ የእግዚአብሔር ስጦታ ነው፣ የእግዚአብሔር በረከት ነው እና እኔ እናትነትን በዚህ ቃል ብዬ መግለጽ አልችልም። በቃ መግለጽ ከምችለው በላይ ነው እናትነት ለእኔ። ግን ከስራ ጋር ካለው ከስራዎች ነገር ጋር ትንሽ ከባድ ነው። ቤተሰብ፣ family፣ ልጅ ሲመጣ ካሉት ስራዎች ጋር ከባድ ነው። ያው እንደ ልብ እንደ ድሮ እያመሹ መግባት ትንሽ ይከብዳል። አሁን ቀረጻ ሲኖረን ሌሊት እስከ 6 እስከ 7 ሰዓት የምናመሽበት አጋጣሚ ይኖር ነበረ። እነሱ ትንሽ ከባድ ናቸው። አሁን ግን ልጅ ከመጣ በኋላ ብዙ ነገር ትቆጠባለህ። ልጅ ማጥባት ሊኖር ይችላል፣ ልጅ ማስተኛት ሊኖር ይችላል። ካሉት ስራዎች ጋር እነሱ ትንሽ challenging ናቸው፣ ከባድ ናቸው። እኔ እንዳልኩ ቴዲ ነገሮች እንዲህ ክፍት ብለውልኝ ነው የገባሁት። ይሄ አሁን የሚባለውን ነገር እኔ ጋር አልደረሰም። ግን አሁን ሌሎች ሴት እህቶቼም አዲስ የሚመጡ ልጆችም ሲያወሩ እንደዚህ አይነት ነገር ይገጥመኛል። እንደዚህ ለመስራት ፈልገን እንዲህ አይነት ነገር ደረሰብን፣ እንደዚህ ተጠየቅን የሚሉክ ነገር አሉ። እኔ ቢቻል ማለት ነው እንደው ብንፈለግ ተፈላጊ ሆነን አሁን አንኳኩተን መሄድ አለ። ግን እንደው የሆነ ነገር ቢኖረን፣ hint ኡ ቢኖረን፣ ቢያንስ እንዴት መስራት አለብኝ መስማት። አሁን ብዙ ጊዜ ለዳይሬክተር ተዋናይ የሚቀለው ሲሰማ ነው አይደል? ብዙ ጊዜ ለና የምትፈልጉት no ሄለን እንደዚህ አትፈልግም እንደዚህ ስሪልኝ ስትል ያን ነገር ስታሳየው ጥሩ ነገር ትሰጠዋለህ። እና የሆነ እንዴት ነው መስራት የምንችለው ነገር የሚለው የሆነ በእውቀትም በትምህርትም ሆነ በልምድም ሆነ በተለያዩ ነገሮችን በማየት የተወሰነ hint ና ልምዱ ፍላጎቱ ኖሮን ብንሄድ ነው እኔ የምመርጠው። አሁን አዲስ ለሚመጡም ተዋንያኖች ግዴታዊ ቁመና ስላማረ መልክ ስላማረ ብቻ ፊልም ሰራለሁ ወይም ሌላ ነገሮች ሰራለሁ ብለህ መሄድ የለብም። ያው ብዙዎችም ከእንደዛ መጥተው ውጤታማና ስኬታማ የሆኑ ልጆች አሉ። ግን ትወናው ጋር ስታያቸው ደግሞ እንዴት ነው የምትላቸው ብዙ ጥያቄዎች አሉና እንደው ትንሽ ነገር ቢኖራቸው፣ ልምዱ ቢኖራቸው፣ ትንሽ እውቀቱ ቢኖራቸው፣ እሱም ብቻ ሳይሆን ፍላጎትም ቢኖራቸው እንደዛ ቢሆን ጥሩ ነው ብዬ ነው።
በአንድ ወቅት ቲያትር መድረክ ላይ እየሰራችው ከአንድ actor ጋር stage ልብስ ለመቀየር በጨለማ ውስጥ ከአንድ actor ጋር ግንባር ለግንባር ተጋጭታችሁ ነበር። ማን ወደቀ?
ሁለታችንም ተደጋግፈናል ማለት ትችላለን። እንትን የሆነው የፍቅር ጥላ፣ አዎ፣ የመጀመሪያ ቲያትሬ የዘላለም ይታገሱ ቲያትር ነው መዘጋጃ የተሰራው። ሳምሶን ወርቁ ነፍሱን ይማረውና እሱ ነው direct ያደረገው የነበረውና ናዝሬት ነበር የምንሰራው። ማለት ክልል ሲወጣ ናዝሬት እየሰራን ያው ታውቃቸዋለህ፣ ክፍለ ሀገር scenery አይገነባም ወይ መተላለፊያ የለውም። ዝም ብሎ ነው እንትን የሚለው፣ ማለፊያ ልብስ መቀየሪያ አይኖርህም። ከዛ ለሚቀጥለው scene አንዱ character ከዛኛው ክፍል ነው የሚወጣው፣ እኔ ከዚህ ነው የምወጣው እና ልንቀያየር ነው መብራት ሳይበራብን ብቻ ልክ መብራቱ ሲጠፋ ሁለታችንም በሩጫ ደግሞ stage ኡን ታውቀዋለህ ትንሽ ረዘም ይላል እና እሱም ከዛ በሩጫ ነው የሚመጣው፣ እኔም ከዚህ በሩጫ ስንሄድ ብቻ አየር ላይ ትዋ ነው ያለው። ጭንቅ እንደዚህ እንደዚህ ነው የተጋጨነው ግንባር ለግንባር ማለት ነው።
እና እሱ ወደቀ።
አይ ብቻ እንደዚህ ነው የተያዝነው፣ ተጋጨ። ብቻ እሱ በደመ ነፍስ እንደዚህ ያዘኝ። እንዴት እንደሄድኩ አላቅም፣ ዞረብኝ። ከዛ ገባን። ወዲያው መብራቱ በራ። ሲበራ ልክ እኔ ነበርኩ የምጀምረው።
እና ሰራሽ በዛ?
መብራቱ ሲበራ በቃ ዞረብኝ ታውቃለህ። ከዛ ራሷን አሟት ነበር የምትወጣው። ደግነቱ በቃ እና ጭንቅላቴን እንደዚህ ይዤ እንደዚህ እያሸው።
ስለዚህ ዳይሬክተሩ አዞት ሊሆን ይችላል በሴስታ በል።
አይ አይደለም። እና እሱ አጋጣሚ አለኝ።
አሁን ጨርሰሻል ጥያቄሽ? እሺ፣ የአንቺ ጥያቄ።
እሺ ቴዲዬ፣ ልጠይቅህ።
እሺ።
ትመልሳለህ?
መልሳለሁ።
አዎ። መጀመሪያ ከሙያዬ ልጀምርና ብዙ ጊዜ ትታማለክ። ያው የምትታማው ፊልም እናሳይና ፊልማችንን ካሳዩ በኋላ ገንዘባችንን አይሰጠንም ይላሉ፣ ፕሮዲውሰሮች ናቸው የሚሉት፣ እና ገንዘቡ ለምንድን ነው ማሰጣቸው?
በጣም ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ይሄ መሆን የጀመረው ከ3 ዓመት ወዲህ ነው። እኛ ተከራዮች ነን። የራሳችን ህንፃ የለንም። የራሳችን ሲኒማ ቤት የለንም። ከህልም ነው ተነስተን ኤግዚቢሽን ማዕከል ያለውን ሴባስቶፖል ሲኒማ ከፈትን። ከዛ በኋላ ላፍቶ ሞል ከፈትን። ከዛ እያልን አሁን ወደ አምስት ሲኒማ ቤት አድርሰን ነበር። አሁን ሶስቱ ተዘግተው ሶስቱ ናቸው ያሉት። ስድስት ደርሰው ነበር ሲኒማ ቤቶቹ። የተዘጉትም እንደዚሁ በኪሳራ ነው፣ መቋቋም ስላልቻልን ነው። ይህ የሚሆነው ምንድን ነው? እስከ 2006 ዓ.ም. ድረስ ገበያው ጥሩ ነበረ። ተመልካች በደንብ አለ። ስለዚህ ለባለፊልሙም፣ ለእኛም፣ ለአዳራሽ ኪራይም፣ ለሰራተኛም ሁሉም ተደሳስቶ ያልቅ ነበረ። ከ2006 በኋላ የቴሌቪዥን የመዝናኛ አማራጮች መብዛት፣ የኢንተርኔት ፍጥነት፣ የሀገሪቱ ሰላም ማጣት እና ሌሎችም የማህበራዊ ጉዳዮች መስፋት፣ የስራ እድል መብዛት ሊሆን ይችላል። ብቻ ወደ ሲኒማው የሚመጣው ተመልካች ቁጥር ቀነሰ፣ በጣም ቀነሰ።
ቀነሰ።
እሱ ብቻ አይደለም። ምናልባት እኛም የምንሰራውን ፊልም መመርመር ያለብን ይመስለኛል። ምክንያቱም መወዳደር የሚችሉ ፊልሞች በመሀል በመሀል ብልጭ ብለው successful ሲሆኑ እያየን ነው። እና ብቻ በእነዚህ በተለያዩ ምክንያቶች የገበያው ሲቀንስ የምንሰበስበው ጠቅላላ ገንዘብ ለአዳራሽ ኪራይ እንኳን የማይበቃ ሆነ። ስለዚህ የነበረን አማራጭ ሁለት ነው፣ መዝጋት እና ትቶ ሌላ ስራ መቀየር፣ ወይም ደግሞ ይሄ ጊዜ ስለሚያልፍ እንደምንም መፍትሄ መፈለግ ነው። እና ሁለተኛው አማራጭ ምንድን ነው? የሰበሰብነውን ገንዘብ አከራዮቹ ስለ ኪራያቸውን ካልተቀበሉ አያስቀጥሉንም። ስለዚህ ለእነሱ መክፈል አለብን፣ የሰራተኛ ደሞዝ መክፈል አለብን። ግን ይሄም ስለማይበቃ አንዳንድ ጊዜ ከሌላ ቦታ በሌላ ምክንያት የምንሰራውን ገንዘብ አምጥተንም ለዚሁ እንሞላለን። በዛ ላይ ባንክ ዕዳ አለብን። ይሄንን ካደረግን በኋላ የባለፊልሙን ገንዘብ ግን ላያችን ላይ እንከምረዋለን ማለት ነው፣ ዕዳ። ስለዚህ ዕዳ ይጠራቀምና ደህና ፊልም ሲመጣ እንከፍላለን።
እየተሰራ ይከፈላል።
እያንከባለልን እያንከባለልን እየከፈልን ያለ ነው። አይከፍልም የሚለው ልክ አይደለም። ያዘገያል በሚለው ይተካ ይሻላል። እስከ አንድ ዓመት ግን የጠበቁ የፊልማቸው ያልተከፈላቸው ሰዎች አሉ። በዚህ አጋጣሚ እንደገና ይቅርታ መጠየቅ እፈልጋለሁ። እውነቱ ግን ይሄ ነው። እኛ ገንዘቡን ወስደን ለሌላ ጉዳይ ተጠቅመንበት ሳይሆን የሚሰበሰበው ገንዘብና ወጪው እኩል ስላልሆነ ከመዝጋት የባለፊልሙን ዕዳ ላያችን ላይ አድርገን ይህንን ጊዜ በጋራ ታግሰን የምናልፈው ይሻላል በሚል ነው እንጂ በግል እኛ የተጠቀምነው ነገር የለም። እንደውም ብንትወው ያዋጣናል። ሁሉንም ሲኒማ ቤት ዘግተን ባሉት ሲኒማ ቤቶች የምንሰራውን ፊልም ብናሳይና አቅማችንንና ጊዜያችንን ወደ ሌላ ቢዝነስ ብንቀይር የተሻለ ያዋጣናል። ግን ያንን ማድረግ ደግሞ ህልማችንን ማጨለም ነው። እኔም እንደ ፊልም ሰሪ ይሄ ቢሆን አልመርጥም።
እውነት ነው። ሙያ ውስጥም ስላለ ደግሞ እናንተን ደግሞ የምናጣ ከሆነ ሌሎችም አዳዲስ የሚመጡት ደግሞ በዛው ደንግጠውም ተደናግጠውም ሊቀሩ ስለሚችሉ ቢያንስ ያው ፕሮዲውሰሮችም ያለውን ነገር ሰምታችኋል፣ ያው ተረዷቸውና።
እናመሰግናለን። ስለ አማላጅነቱ እናመሰግናለን። የሚቀጥለው ጥያቄ ምንድን ነው?
እሺ፣ ሁለተኛ ጥያቄ ቴዲ፣ ሁሌም surprise የሚያደርጉኝ ነገሮች አሉ። ያንተ ይሄ የተለያዩ event ኦች ላይ ወይ ፊልም ምርቃቶች ላይ ወይ ፕሮግራሞች ላይ ሰዎችን surprise የምታደርገው ነገር አለ እና ያው ከዚህ በፊትም በፊልሞች ምርቃት ላይ ነጋሽ ፍቄን፣ ሰለሞን ቦጋለን እንደዚህ በሽልማት surprise አድርገ ነበር እና ባለፈው የኛ ፕሮግራም የማለዳ ኮከቦች መዝጊያም ላይ ድንገት ሳናስበው ወጥተህ ከ stage ላይ የሲኒማ ቤት ቁልፍ ሸልመ ነበር። ብዙ እዛ አዳራሽ ውስጥ ያለውን ሰው ሁሉ ነበር ያስለቀስከው አስደንግጠህን እና እንደው ከምንድን ነው ይሄ ነገር እና እንዴትስ ሆነ? አሁን እንደው የምር ሰጠው፣ እኔ ደነገጥኩኝ። እኔ አሁን በራሴ ቦን what ነው ያልኩት እና አደርገዋለሁ ምንድን ነው እሱ የሚሆነው ነበር ያልኩትና እንደው ይሄ ነገር ኬት ነው የሚመጣው ቴዲዬ?
የፊልም ምርቃት ጊዜ ሽልማት ለፍቃዱ ተክለማርያም፣ ለአርቲስት ፍቃዱ ተክለማርያም መኪና፣ ለሰለሞን ቦጋለ መኪና፣ እንዲሁም ለቤቢ ለሳምሶን ታደሰ መኪና ሸልሜያቸዋለሁ። በእኔ እቅድና ፍላጎት መሰረት በአንድ ፊልም አንድ ሰው የሚል እቅድ ነበረኝ፣ ፍላጎት ነበረኝ። ምክንያቱም እንዳልኩሽ እስከ 2006 ዓ.ም. ድረስ ፊልሞቹም ገንዘብ ያመጡ ነበረ። ስለዚህ እኔ የማገኝ ከሆነ እነዚህ ባለሙያዎች አብረውኝ ቢጠቀሙ ደስታ ይሰጠኛል። ስለዚህ በአንድ ፊልም አንድ ሰው የሚል፣ ለምሳሌ ሶስት ማዕዘን ቁጥር 2ን አላስመረኩም ጭራሽ ዝም ብዬ ነው ገበያ ላይ ያወጣሁት። ያላስመረኩበት አንዱ ምክንያት ያንን ቃሌን መጠበቅ ስላልቻልኩ ነው። ምክንያቱም ገበያው ስለሌለ ነው እንጂ እቅዴ በአንድ ፊልም አንድ ሰው ነው እና ቢሳካልኝና ሁሌም በአንድ ፊልም ቢያንስ አንድ ሰው ማስደሰት ብችል ደስ ይለኛል። እንደ እቅድ ነው። ምክንያቱም ብዙ ጊዜ አርቲስቶች ፍራንክ የሌላቸው ችሎታ ስላነሳቸው አይደለም፣ ብልጥ ስላልሆኑ ነው። እኛ እንደ አጋጣሚ ሆኖ የነጋዴም ደም ትንሽ ጠብ ተደርጎብናል እና ስራ እንሰራለን፣ art ኡም ላይ ያለን፣ እንደገና ደግሞ ያንን art ወደ ገንዘብ እንዴት መቀየር እንደሚችል እንችላለን። ለምሳሌ አርቲስት ፍቃዱ ተክለማርያም በጣም የምንወደው ንጉሳችን ነው፣ የኪነ ጥበብ ንጉሳችን ነው እና እሱ ችሎታ ስለሌለው አይደለም መኪና ያልነበረው። ህይወቱንም አስተሳሰቡንም ጊዜውንም የሰጠው ለኪነ ጥበቡ ብቻ ስለሆነና ሌላ መንገድ ማየት ስላልፈለገ ነው። ስለዚህ ይህንን ለዚህ ሙያ መስዋዕትነት የከፈለን ሰው ምን አለ የሚቻል ከሆነ ማስደሰት ቢቻል። ሰለሞን ቦጋለም እንደዛው ነው። ነፍሱ በጣም ጥሩ የሆነ በጣም ጎበዝ actor ነው። ሰለሞን ቦጋለ በማንኛውም ሚዛን ጎበዝ actor ነው።
በጣም።
ግን እንዳለመታደል ሆኖ የኛ የፊልም ኢንዱስትሪ መኪና የሚያስገዛ ገንዘብ መክፈል አልጀመረም። ስለዚህ ምን አለበት መኪና ብገዛለት እና ቀስ ብሎ ቢከፍለኝ፣ ወይም ምን አለበት ቢደሰት፣ እሱ ቢደሰት፣ እሱ ትልቅ ቢሆን ነገ እኔ ሲቸገር ያግዘኛል።
እውነት ነው። ህብረተሰቡ ነው እንጂ የሚደሰተው።
ይሄ ነበረ እና ግን መቀጠል አልተቻለም እና ይሄን መቀጠል እስኪቻል ድረስ እኔ ፊልም አላስመርቅም። የሚያሳዝነው እሱ ነው እና ይሄ ነው። የማለዳ ኮከቦችን በተመለከተ አዳራሽ ጅማ ነበረ፣ ሲኒማ ልንሰራበት የያዝነው አዳራሽ ነበረ። አዳራሹ ተቆልፎ ነው ያለው። ይሄ ልጅ የተቸገረው ገንዘብ መስሪያ አዳራሽ አይደለም። የተቸገረው አጥንቶ ሙያውን የሚያሳይበት፣ በስሩ ያሉ ልጆችን የሚያሰለጥንበት ቦታ ነው የተቸገረው። እሱ ይህንን ቦታ እየተቸገረ እኔ ግን ቆልፌ ያስቀምጫለሁ። ስለዚህ fair መስሎ አልታየኝም። በዛ ላይ የጅማ ልጅ ነው። ስለዚህ እዛው ጅማ ከተማ ውስጥ አዳራሽ አለ፣ በእኔ ስር ይተዳደር የነበረ አዳራሽ። ስለዚህ በጣም ስሜታዊ ሆንኩኝ። እንደውም ብዙ ያላለቁ paper work ኦች ነበሩ ከዚህ ከአዳራሹ ጀርባ፣ ግን በጣም በጣም ስሜቴን ስለነካው እና በዛ ላይ የሚያሰለጥነው የእኛኑ ሀገር ልጆች ነው፣ ኢትዮጵያውያንን ነው፣ እዛው ጅማ ከተማ ውስጥ ያሉ ወጣቶችን ነው። ስለዚህ በአዳራሽ እጦት እነዚህ ልጆች ሳይማሩ ከሚቀሩ፣ ይሄ ልጅም እንደዚህ ሞራሉ ከሚነካ ያንን አዳራሽ ከፍቼ ብሰጠው ምን አለበት
በጣም
በሚል ስሜት ነበረ የሆነው እና ሽልማት አይደለም፣ ኪራይ ይከፈልበት የነበረ አዳራሽ ነው።
በጣም አስደንጋጭ
ግን ቢያንስ ልጆቹን የሚያስተምርበት ቦታ የማመቻቸት ኃላፊነቱ ስለነበረብኝ ነው።
እውነት ነው
ስለዚህ ሁለቱም ጥያቄዎች አለቀ።
ተመልሷል።
ክቡራን ኢትዮጵያውያን፣ ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በየሳምንቱ በዚህ ሰዓት የሚያቀርብላችሁ የከፊት ለፊት ምዕራፋችንን በዚህ አጠናቀናል። ስንመለስ የግልጽነት ፈተና ነው። ሄለን በድሉን ምጣድ ላይ አስቀምጬ አንገረግባታለሁ። ተመልሰን እስክንመጣ ባላችሁበት ጠብቁን።
የምሽቱ ጀንበር የብርሃን ዘንጎች ጊዜ የተሻሙ ቁልቁል ተዘርግተው የተራራውን ጫፍ ተፈጥሮ ሲስሙ
ሀበሻ ሀበሻ
ከጥቁሩ አድማስ አናት በወርቃማ ከንፈር በፍቅር ሲገጥሙ አሻግሬ ያየው
ሀበሻ
በእግር መንገዴ ላይ በአንዳች ጥልቅ ስሜት ሐሴትን እሞላለሁ። ቸኩላለሁ፣ ናፍቃለሁ፣ በደስታ እጓዛለሁ በባልንጀሮቼ እቅፍ አድምቀው እስኪያማምር ፍቅር ሲተከተፍ ጨዋታ ሲደራ ያለው ተቀበል ነው ዜማ ነው ዳንኪራ ሀገሬ ልጆች ከተያየሙት ወርቃማው ጋራ።
ሀበሻ ቢራ።
ክቡራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር በየሳምንቱ በዚህ ሰዓት ያቀርበዋል። የዛሬው ጨዋታችን ከሄለን በድሉ ጋር ነው። እስካሁን ባለን ቆይታ እንደተደሰታችሁ ተስፋ አደርጋለሁ። አሁን የግልጽነት ፈተና ላይ ደርሰናል። ሄለን ተዘጋጅተሻል? እሺ። የመጀመሪያው ጥያቄ፣ የማለዳ ኮከቦች ዳኛ ነሽ።
እሺ። አዎ።
ከፍጹም እና ከአለማየሁ ታደሰ ጋር ነው የምትሰሩት። የማለዳ ኮከቦች ላይ ዘመድሽን እንዲገባ አድርገሽ ታውቂያለሽ ወይ? በጣም በምትወጂው ሰው የዳኝነት bias ገጥሞሽ ያውቃል ወይ?
ዘመዴ እንዲገባ አላደረኩም። ማለት ዘመድ ሆኖ የመጣው
የምታውቂው ጓደኛ ሊሆን ይችላል፣ ዘመድ ሊሆን ይችላል፣ በቅርብ ያገኘሽውና እስቲ አስገብኝ እርጂኝ ያለሽ ሰው ሊሆን ይችላል። ብቻ በሙስና አሳልፈሽ ታውቂያለሽ?
አላሳለፍኩም ቴዲ። ሲጀመርም ከተወዳዳሪዎቹ ጋር ማንገናኝም። ያው መጨረሻ ወይ ለመጨረሻ ዙር ለሚያቀርቡት rehearse ላይ ምናምን ነው detail ም የተገናኘ ነው። ይሄ stage ላይ perform የሚያደርጉትን rehearse እናስደርጋቸው ነው እንጂ የመጀመሪያ ምዝገባም ላይ አላገኘናቸው፣ እኔ አላገኘኋቸውም። ዝምድናም የለም ሙስናም የለም።
እሺ፣ ሁለተኛ ጥያቄ።
እሺ።
ባለትዳር ነሽ?
አዎ።
የሁለት ልጆች እናት ነሽ።
ነኝ።
ደስ ይላል በጣም።
አዎ።
ባለቤትሽ ጋር ስትገናኙ በእርግጠኝነት ከፍቅር በፊት እውቅና ነበራችሁ፣ መተዋወቅ ነበራችሁ።
እውነት ነው።
መጀመሪያ ማን ቀድሞ በፍቅር ወደቀ? ማን ጠየቀ? ከዛ የሚቀጥለው ጥያቄ ቀጥሎ ይመጣል።
በፍቅር የወደቀው ቴዲዬ አቅሙ
አትዋሽ፣ አትዋሽ።
እኔ ሁለታችንም የወደቅ ነው፣ ግን መጀመሪያ እሱ የወደቀ ይመስለኛል። አልዋሸሁም።
ገና መኪና ውስጥ ስትገቢ ነው እንዴት ያምራል ያልሽው አለ።
እኔ ለራሴ የዛን ሰዓት ቀረጻ ማርፈዴንና እየደወሉልኝ ነበር። Even የተዋወቀችውን በደንብ ጓደኛዬ ነበረች። እሷ የድሬዳዋ ልጅ ናትና ፈጣኖች ናቸው ለእንዲህ አይነት ነገር። ተዋውቃም ስልክ ምናምን የወሰደችው የዛኔ እሷ ነበረች እና እንጂ መኪና ውስጥ እንደገባው በፍቅሩ አልወደኩም።
እሺ፣ ከዛ በስንት ጊዜ ጠየቀ?
ለትዳር ነው?
አይ ለፍቅር ወዲያው ለትዳር ነው የጠየቀው?
አይ ያው የሚጠየቀው ትዳር ነው ብዬ ነው።
ነው አልጠየቀም? ዝም ብላችሁ ጀመራችሁ?
አይ ትንሽ ቆይተናል። ያው ከዛ አንድ ሰፈርም ነበርን፣ ገርጂ አካባቢ ነበርን እና ያው ከዛ እሱም ከስራ ሲመጣ ማታ ላይ ወይ ያገኘናል፣ ሻይ ይጋብዘናል፣ እራት እንበላለን ከሱ ጋር ምናምን ያው እያለ እያለ በስልክ መደዋወል ጀመርን። ያው እያወራን እኔ እንጃ ቴዲ ጊዜውን አላስታውሰውም፣ ግን ትንሽ ወራቶች ሄዷል።
የመጀመሪያ pickup line ኑ ምን ነበረ?
አይ ጓደኛ አለሽ ወይ? Of course።
ወዲያው የለኝም አልሻል። ወዲያው ለሰከንድ አልፈጀሽም፣ ለሰከንድ አልፈጀሽም። እሺ።
እሱ ነበር የመጀመሪያው። ጓደኛ አለሽ ወይ ብለህ ከተጠየቅ ያው something የሆነ ነገር ታስቧል ማለት ነው።
ነገር ታስቧል ማለት ነው። ስለዚህ ምንም ፋታ አልሰጠሽውም። ላጥ ነው ያልሽው። እንደውም ወይም አልጠበቅሽም ይመስለኝ። ጓደኛ አለ ሲል አዎ የለኝም ያልሽው።
አይ የለኝም።
እሺ፣ ሶስተኛ ጥያቄ ያለፍሽ እስካሁን ጥሩ ነው ያለሽው። ሶስተኛ ጥያቄ ከአብረሽ ከሰራሻቸው ዳይሬክተሮች አራት ስም እጠራልሻለሁ። በተርታ ታስቀምጫቸዋለሽ።
እሺ።
በቅደም ተከተል መጀመሪያ በጣም ጎበዝ የምትይውን ቀጥሎ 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 እያደረግሽ ታስቀምጫቸዋለሽ ማለት ነው። ቶም ቶማስ ህንዱ ማለት ነው።
እሺ።
ብሩክ ታምሩ የአራዳ ልጅ ዳይሬክተር ማለት ነው። ሰራዊት ፍቅሬ እና አሌክሳንደር ፈላሻው፣ የአባቱን ስም ስላላወቅኩ ነው አሌክሳንደር ፈላሻው። እሺ፣ የኔ ጥፋት ነው፣ ግን አሌክሳንደር ፈላሻው ማን እንደሆነ አውቀሻል።
አሌክስ ነው የምንለው።
እሺ፣ አሌክስ። ስለዚህ ከነሱ በቅደም ተከተል ስጭኝ እስቲ።
አዎ፣ ለእኔ በጣም ማደንቀውና ማከብረው ዳይሬክተር አብሬው ከሰራሁት ውስጥ ቶም ቶማስን ነው። የጣምራን ፊልም ደራሲና ዳይሬክተር።
ለምን የእሱ ተጽዕኖ ነው እኔን አሁን እዚህ እንድደርስ፣ ማለት ምርጥ ተዋናይ እንደሆነ ያደረገኝ። ገና ፊልም ሀ ሳልል ከሱ ጋር ነው የጀመርኩት። በጣም ነበር direct ሲያደርገን የነበረው። ትዝ ይለኛል የሆነ ቀን ሳቄ አልመጣ ብሎት ከ20 በላይ ስቅ ያለው፣ ይሄን ሳቅ አልፈልገውም ብሎ ማለት ነው። ያን ያህል ነበር detail የሚያዩ የነበረው። Acting ኡን ያው ታስበዋለህ፣ በቃ ስሜቶችን በጣም ነበር፣ እያንዳንዷን ነገር ነበር ስሜት። እኔ እንደውም እስካሁንም እንደሱ አይነት ዳይሬክተር አልገጠመኝም። እያንዳንዷን ነው ስሜት detail የሚያዩ የነበረው። ለቅሶዬን even ስቀመጥ እግር አቀማመጧ እንዲህ አይደለም፣ አለባበሷ እንደዚህ፣ ከዛን ጀምሮ ነበር direct የሚያደርገኝና ያኔ የገባኝ ነገር ይመስለኛል። አሁን እኔ እንደውም ብዙ ዳይሬክተሮች ትቀይናለች direct ለማድረግ ይሉኛል። በቃ character ዋ ምንድን ናት? መጀመሪያ የምጠይቀው script ኡን ካነበብን ከተስማማን በኋላ character ዋ ምንድን ናት? Background ዋ ምንድን ነው? ከየት ነው የመጣችው? አለባበሷ ምንድን ነው? አነጋገሯ ምንድን ነው? ምንድን ነው የምትፈልገው? እነዛን ነገሮች ነው ቅድሚያ የምጠይቀው። ከዛ በኋላ አልፈልገውም ዳይሬክተሩን። የሚያስፈልገውን ነገር አሟልለታለሁ። በዚህ ልቀጥል ካልኩ ቀጥይ ካለኝ እቀጥላለሁ። ከልብሷ ካነጋገሯ ጀምሮ አካሄዷ እንዴት ነው? ምንድን ነው የምትይዘው? ምንድን ነው? እነዛን ነገሮች እንድማር፣ የሚያስፈልጉትን ነገሮች እንዳቅ ያደረገኝ እሱ ነው። ለምን መጀመሪያ እሱ ባይገጥመኝ ወይ ሌላ ሰው ቢያገጥመኝ ለዚህም ላልደርስ እችላለሁ። እነዚህን ነገሮችም ከልምድ ወይ ከረጅም ጊዜ በኋላ ሊሆን ይችላል የማውቀውና በዚህ አጋጣሚ ቶን ቶማስን በጣም ነው የማደንቀው ማከብረው፣ እሱን አደንቃለሁ። ቀጥሎ ብሩክ ታምሩን አደንቃለሁ። ብሩክ አሁን ሶስተኛ ፊልማችንን አብረን እየሰራን ነው።
የአራዳ ልጅ ቁጥር 4።
ቁጥር 4 እየተሰራ ነው። መጀመሪያ ነቄ ትውልድን የሰራ ነው። ከዛ የአራዳ ልጅ 1 ን ሰራን። አሁን ሁለትን ሰራን እና ብሩኬ ማው ሶስተኛ ፊልም ይሰራ። አሁን ሶስተኛ ላይ ሌላ ልጅ ነው የሆነብኝ። One ን ስንሰራ ሌላ ነበረ ሁለተኛ ፊልሜን፣ ሶስተኛ ልጅ ደግሞ በጣም እሱም ብዙ ስራዎችን እየሰራ ብዙ experience ን እያገኘ ብዙ ነገሮችን አሁን ጥሩ ልምዶችን even ከሱም እያገኘው ነው እና ብሩክ ታምሩን ሁለተኛ ደረጃ አደንቃለሁ። ሶስተኛ አሌክስን አደንቃለሁ። ፈላሻው ላይ ሰራው። ከሰራዊት ፍቅሬ ጋር እንኳን የእሱን ትወን እንትን ድርሰት ሰራው እንጂ directing ጋር አልተገናኘንም። የወርቅ በወርቅን ስንሰራ ባለቤቱ ሮማን አየለ ነበረች direct ያደረገችው እና ያው ሰርሽም አራተኛ ላስቀምጥ በስራ ስላልተገናኘ።
አምልጠሻል፣ አምልጠሻል። ሮማን ነበር ማለት የነበረ።
አዎ፣ በቃ አምልጫለሁ። አየህ።
አምልጠሻል። እሺ፣ ሶስተኛ ጥያቄ ነው የምጠይቅሽ።
እሺ።
ጣምራ፣ ዘውድና ጎፈር፣ ፈላሻው፣ ወርቅ በወርቅ፣ የአራዳ ልጅ፣ እነዚህ አምስት የሰራሻቸው ፊልሞች ናቸው። Randomly ነው የመረጥነው። ምንም ምክንያት የለንም። እነዚህን ፊልሞች ስንመርጥ ከሌሎቹ ስለበለጡ ወይም ስላነሱ አይደለም የመረጥናቸው። በቶሎ አእምሯችን ላይ የመጣ ፊልም ስለሆነ ነው። ከነዚህ በቅደም ተከተል አስቀምጭልኝ። በጣም በመስራትሽ የተደሰትሽባቸውን ፊልሞች መጀመሪያ አድርገሽ ቀጥሎ ቀጥሎ እያልሽ።
ያው እኔ ጣምራን በጣም ነው የምወደው። የመጀመሪያ ስራዬም ስለሆነ ከብዙም ነገር ጋር ያገናኘኝም character ዋም በጣም ሊያ በጣም ነው የምታሳዝነኝ። እሷን character ወዳታለሁ። ግን በትወና በደንብ ልቅቅ ዘና ብዬ ተውኛታለሁ ብዬ የምወዳት character ሀሴትን ነው፣ ዘውድና ጎፈር ላይ ያለችውን። እና አንደኛ ዘውድና ጎፈር፣ ሁለተኛ ጣምራ፣ ሶስተኛ የአራዳ ልጅ፣ ከዛ ፈላሻው። ከዛ አንዱ ምን ነበረ?
ወርቅ በወርቅ።
ወርቅ በወርቅ። ወርቅ በወርቅ እኮ በጣም ወይኔ ቴዲዬ ወርቅ በወርቅን አስገብተዋል እንዴ? ወርቅ በወርቅ ማለት በጉልበት የፈተነኝ ፊልም ነው። Acting አይደለም፣ ጉልበት፣ ሯጭ ሯጭ ናት character ዋ። Cast ስደረግ ኪሎ ከመቀነስ ጀምሮ የነበረብኝ ፈተና፣ ማለት የሯጮች character ለማምጣት ኪሎ የዛኔ እንደውም ቀጫጫ ነበርኩ፣ እንደዚህ ያልወፈርኩኝም። 53 ኪሎ ነበርኩ ያኔ። መውረድ ነበረብኝ ወደ 40 ቤት ምናምን። ከምበላው ነገር ሁሉ ሮሚ ትዝ ይለኛል። ለ rehearse ላይ ደርስ ለእሷ በርገር እንዳሰጧት፣ ለእሷ ስጋ ነገር እንዳሰጧት እየተባልኩ ነበር። እና rehearse ስንሰራ ራሱ እኔ rehearse ሰው በትወና በ rehearse ሲደረግ script ነው አይደል የሚጠናው። እኔ ሯጭ ነበርኩ፣ ሩጫ ነበር የምሮጠው እዛ ሱሉልታና ጃን ሜዳ።
ታዲያ ላሰላ ልጅ ሩጫ ምን ይከብዳል?
ኧረ በእናትህ ቴዲዬ፣ እኔ በሯጭ እኮ አይደለም የመጣሁት። እኔ ደግሞ አልሮጥም ነበር፣ ሰነፍ ነበርኩኝ። እና ጃን ሜዳና ሱሉልታ በቃ ደም እስከምተፋ ነው የሮጥኩትና የመጀመሪያ ቀረጻ ቀን ብዙ ሩጫ ነበር የተሮጠውና በቃ እግሬ ከዚህ እስከዛ ተያዘ፣ ውጥርጥር ነው ያለውና እኔ አልሰራም፣ ይሄን ቀረጻ አልሰራም፣ በቃኝ ሮሚ አልሰራም። እና እነ ታደለ ምናምን ሊያው መተው ነበር ስፖርት ጋዜጠኛው እነ ሰይፉ፣ በቃ ይሄ ስራ ፖሎ ይለቅሻል ከዚህ በኋላ ምናምን እና ወይኔ ሯጮች ነው ያልኩት። በቃ እነዛ እንደ እንትን ይስቁብኛል። አብሮኝ ጠቅላላ cast የተደረገው ሯጭ ነው። እነዚህ ለክለብ ምናምን የሚሮጡ ሯጮች ማለት ነው። በቃ ተሳቀብኝ ተሳቀብኝ እና ወርቅ በወርቅም በጣም የማከብረው ፊልም ነው። እንደዛ ስላስፈጋኝ ማለት ነው።
ስለዚህ የት ጋር እናስቀምጠው ደረጃው?
አዎ፣ ግን ያው በጉልበት አስፈጋኝ እንጂ ብዙም አይ አምስተኛ ይቀመጥልኝ።
አምስተኛ ይቀመጥ። የመጨረሻ ጥያቄ፣ አምስተኛ ጥያቄ፣ ዳኞች ነጥብ እየያዛችሁ ነው። የመጨረሻ ጥያቄ፣ ቲያትር ሰርተሻል፣ ፊልም ሰርተሻል፣ የቴሌቪዥን ድራማ ሰርተሻል፣ እንደገና ዳኛ ነሽ፣ ደግሞ የውድድር ዳኛ ነሽ። በጣም የሚያስደስቱሽን ከመጀመሪያ አድርገሽ ከቲያትር፣ ከፊልም፣ ከቴሌቪዥን ድራማ እና ከዳኝነቱ በቃ ምረጭ ብትባይ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ፣ አራት።
አንደኛ ደረጃ ቲያትር፣ ምንም ድርድር የሌለው።
እሺ።
በቃ እሱ ነው የምመርጠው።
ሁለተኛ?
ሁለተኛ ደረጃ አሁን ነው እንጂ አሁን የመጣው ዳኝነቱን ነው የምመርጠው። ለመሰለ እሱ ራሱ ትልቅ ትምህርት ቤት ነው።
እና ፊልም አትወጂም ማለት እኮ ነው።
እንዴ ለምን እመጣልሃለሁ እንጂ ዳኝነቱ ራሱ እኮ ስንት ፊልም ስንት ስራ ነው የምታይበት፣ ስንት ትምህርት ቤት ሳትከፍል።
ስለዚህ ፊልምን ሶስተኛ አደረግሽ።
ከዛ ፊልም ሶስተኛ፣
እሺ። ከዛ ቴሌቪዥን አራተኛ።
ቴሌቪዥን አራተኛ።
እውነት ስለተናገርሽ፣ እኔ ብናደድም እውነት ስለተናገርሽ ምንም ማድረግ አይቻልም። ክቡራን ኢትዮጵያውያን፣ የግልጽነት ፈተናን ጨርሰናል። ዳኝነት ውጤቱ ምን ሆነ?
No፣ 5 ከ5።
5 ከ5።
Thank you, thank you.
5 ከ5፣ 5 ከ5፣ 5 ከ5 ተሰጥቷታል። ምንም የመጀመሪያው 5 ከ5 የተሰጠሽ ተወዳዳሪ ነሽ። እስካሁን 4 ከ5 ላይ ነበረ የቆመው። ክቡራን ኢትዮጵያውያን፣ አርቲስት ሄለን በድሉ 5 ከ5 አግኝታለች። ስለዚህ 5,000 ብሩ ተሸልማለች ማለት ነው። የሚቀጥለው የቀረን ጨዋታ የጥያቄ መዘውር ነው። እስካሁን ባለን ቆይታ እንደተደሰታችሁ ተስፋ አደርጋለሁ። ተመልሰን እንመጣለን። በያላችሁበት ጠብቁን። አሁን የመጨረሻው ምዕራፋችን ላይ ደርሰናል። የጨዋታ ከቴዲ ጋር የጥያቄ መዘውር ፕሮግራማችን ነው። ቅጣቶቹን እስቲ አምጫቸው። ቅጣቶቹን፣ ቅጣት አለ፣ በዚህ ቅጣት አለ። ጥያቄ እናዞርልሻለን።
እሺ።
ጥያቄ ስናዞርልሽ የሚወጣውን እድለኛ ከሆንሽ ከ5,000 ብር፣ 5,000 ብር አለ እዚህ ጋር፣ ከ5,000 ብር ትነሽና 160,000 ብር ልትገቢ ትችያለሽ። እድለኛ ከሆንሽ። ያሉትን ይጠፉ የሚል አለ። ያሉትን አጥፈዋል፣ ያሉትን አጥፈዋል፣ ያሉትን አጥፈዋል አምስት ጊዜ ከወጣልሽ 160,000 ብር ትወስጃለሽ ማለት ነው። የምትወስጂው ግን ለራስሽ አይደለም። 5,000 ብሯን ብቻ ነው ለራስሽ የምትወስጂው። ለምትመርጪው የግብረሰናይ ድርጅት ምክንያቱን ተናግረሽ ትሰጫለሽ።
እሺ።
ግን ባለፈው ሳምንት መላኩ በላይ ያስተማረን ነገር አለ። አርቲስት ነው እኔ መርዳት የምፈልገው ብሎ አንድ አርቲስት ረድቷል። ስለዚህ አንቺም አርቲስት መርዳት ከፈለግሽ ምክንያቱን ተናግረሽ ትረጃለሽ ማለት ነው። ለግብረሰናይ ድርጅትም ልትሰጪ ትችያለሽ። ከዛ ውጪ ጤና አዳም ይብሉ፣ ሚጥሚጣ ይቃሙ፣ ቃሪያ ይቆርጥሙ የሚል ቅጣት አለ። እነሱንም ልትቀጭ ትችያለሽ። ለማንኛውም የግልጽነት ፈተናን 5 ከ5 አምጥተሽ ስላለፍሽ ወደሚቀጥለው ጥያቄ፣ ወደ ጨዋታ መዘውሩ ግን ሽልማት ስታገኝ ሌላው ጥያቄ ትጠየቂያለሽ። ያን ሽልማት የምትሸለሚው ጥያቄውን ከመለስሽ ብቻ ነው።
Okay፣ እሺ።
ተግባብተናል።
አዎ።
ገብቶሻል?
አዎ።
እንጀምር።
እሺ።
ስለዚህ 1 ቁጥር አለ፣ 6 ቁጥር አለ፣ 16 ቁጥር አለ፣ 11 ቁጥር አለ። ከየትኛው ይጀምርልሽ አዙሪቱ?
16።
Wow፣ 50% አትርፈሻል። ስለዚህ 7500 ገብተሻል። 7500 ከመግባትሽ በፊት ግን ጥያቄ ትጠየቂያለሽ።
እሺ።
የመጀመሪያው ኢትዮጵያዊ ባለቀለም ፊልም ምን ይባላል? አዘጋጁ ማን ይባላሉ?
ሂሩት።
ምርጫ ልስጥሽ።
እሺ።
ከዛ አዘጋጁን ስም መጥቀስ አያቅትሽም። ሂሩት አባቷ ማን ነው? አስቴር፣ ቀዝቃዛ ወላፈን፣ ጉማ።
ሂሩት አባቷ ማን ነው? አዎ።
እንደገና እሺ፣ ምርጫ ልስጥሽ። አሁን ሂሩት አባቷ ማን ነው? ጉማ፣ አስቴር፣ ቀዝቃዛ ወላፈን።
አይ፣ ቀዝቃዛ ወላፈንማ የቅርብ ጊዜ ነው።
እሺ።
ሂሩት አባቷ ማን ነው ነው?
ስለዚህ 2500 ብሩን አላገኘሽም። መልሱ ጉማ ነው። ሚሼል ፓፓታኪስ ናቸው የፊልሙ ደራሲና ዳይሬክተር።
አዝናለሁ። እሺ።
ከስረሻል ማለት ነው።
ከስሬያለሁ።
ሁለተኛው ከየት ይጀመር?
እሺ። አንድ።
Wow! ሶስት ምሽት ነፃ ሪዞርት ጅቡቲ አሸንፈሻል። ሶስት ምሽት ነፃ ሪዞርት ጅቡቲ አሸንፈሻል።
አይገርምህም?
ትልቅ እድል ነው ይሄ፣ በጣም ትልቅ እድል ነው። ግን ኪሳራ እንዳይወጣብሽ መጸለይ ያለብሽ።
አዎ፣ ጥያቄውን ግን አቅልለው።
አይ፣ ሽልማት ላይ ጥያቄ የለም። ስለዚህ ሶስት ምሽት ነፃ ሪዞርት አሸንፈሻል።
ኦ እሺ።
አሸንፈሻል። ስለዚህ እሱ እንደተጠበቀልሽ ነው፣ ኪሳራ ካልመጣብሽ በስተቀር።
እሺ፣ ለምሳሌ ምንድን ነው ኪሳራው?
ከስረዋል ካለ 5,000 ብሩንም ታጫለሽ፣ ሽልማቶችሽን በሙሉ ታጫለሽ።
እሺ። ስለዚህ አለኝ ማለት ነው።
አሁን ለጊዜው 5,000 ብርና ሶስት ምሽት ነፃ ሪዞርት አለሽ።
ሪዞርቱን ያዥልኝ። እሺ። እሺ።
እሺ። ከየትኛው ይጀመርልሽ?
እሺ፣ ስድስት።
ከስድስት ይጀመራል።
አዎ። እንዳይደግመው ሪዞርቱን እንዳይደግመው። ተው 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 እሱን አዎ።
5,000 ብር ነበረሽ፣ 10,000 ብር ገብተሻል ማለት ነው።
አጥፈዋል፣ አዎ።
ያሉትን አጥፈዋል ማለት 5,000 ብሩ ወደ 10,000 ብር አድጓል ማለት ነው። ግን ከማደጉ በፊት ጥያቄ ትጠየቂያለሽ።
እሺ።
በኢትዮጵያ ታሪክ የመጀመሪያዋ ሴት የፓርላማ አባል ማን ይባላሉ?
ወይኔ ቴዲዬ፣ ምርጫ ስጠኝ።
ወይዘሮ አሸለፈች አሽኔ ሀ፣ ወይዘሮ አለሚቱ ገብሬ ለ፣ ወይዘሮ ስንዱ ገብሩ ሐመሩሃ።
ለ።
አለሚቱ ገብሬ።
አዎ።
ተሳስተሻል።
ማርያም በል እስኪ።
በኢትዮጵያ ታሪክ የመጀመሪያዋ ሴት የፓርላማ አባል ወይዘሮ ስንዱ ገብሩ ናቸው።
ወይኔ!
ስለዚህ ተሳስተሻል። ምንም አላሸነፍሽም ማለት ነው። አሁንም 5,000 ብርና
ሪዞርቱ አለች።
ሪዞርት አለሽ።
አዎ።
አሁን ከየት ይጀመርልሽ?
በየመጨረሻው 11 ነው። በቃ።
ያሉትን አጥፈዋል።
ምንም ልረዳ ፈልጓል፣ እሱ
ምንም ማድረግ አይቻልም። 10,000 ብር ገብተሻል። ስለዚህ ጥያቄ ጠይቅሻለሁ ማለት ነው። እድለኛ ነሽ በጣም በነገራችን ላይ።
አዎ፣ እኔ ብያለሁ፣ እድለኛ ነኝ ብያለሁ።
እድለኛ ነሽ። ስለዚህ 5,000 ብሩ 10,000 ብር ሆኖልሻል። ግን ትጠየቂያለሽ። በዘንድሮው የጉማ ሽልማት ላይ በምርጥ ተስፋ የተጣለባት ሴት ያሸነፈችው ማን ናት?
ወይኔ፣ እሺ፣ ስሟን ንገር፣ እንትን ምርጫ ስጠኝ። ስሟን ንገር።
ይሄ በጣም ቀላል ስለሆነ ማስታወስ ነው የሚሆነው። ስለዚህ ስሟን አልነግርሽም። አስቢው። እንትን ልስጥሽ፣ hint ልስጥሽ።
እንዴ በደንብ ነው የማውቃት።
እሺ ተናገሪ።
ስሟን ነው በቃ ማላውቀው።
Hint ልስጥሽ፣ የፊልሙን ርዕስ ልስጥሽ።
አብሳላት።
አብሳላት። እሺ፣ ስሟን አምጪ።
አዎ። ወይኔ ጉዴ፣ ፍሬ ወይኔ አይደለች። ወይኔ እኔ እንጃ ስሟን በቃ ወይኔ ግን በጣም ነው ደስ የምትለኝ፣ ግን በቃ ስሟን ላስታውሰው አልችልም።
እሺ፣ 5,000 ብርሽ እንደተጠበቀ ነው። የዘንድሮ የጉማ ሽልማት ተስፋ የተጣለባት ሴት ተዋናይ ዮአዳን ኤፍሬም ትባላለች። አሁንም አላገኘሽም።
እንዴ ይህን ዮአዳን የሚል ስም እንዴት አስታውሳለሁ? ቴዲ በእናትህ ከባድ ነው በጣም።
የመጨረሻውን እናዞራለን።
16 እንድገም። የሚሻለ።
ካለሽ 5,000 ብር ላይ 30% ተቀንሶ 1500 ብር ተቀንሶ 3500 ብር አለሽ።
ተቀንሶ።
ዙሪቱ አልቋል። 3500 ብሩን መውሰድ ትችያለሽ። 3500 ብሩን አስይዘሽ አንድ እድል መሞከር ትችያለሽ።
አዎ፣ አይ ሞክራለሁ።
ትሞክሪያለሽ?
አዎ፣ በደንብ።
ትሞክሪያለሽ። ስለዚህ 3500 ብሩን ከተበላሽ ሙሉውን ተበልተሽ ነው የምትሄጂው፣ ምንም ካላገኘሽ።
አዎ።
እሺ፣ 3500 ብሩን አስይዛለች። አዙሪላት። ከየት ይጀመርልሽ?
ከአንድ። በእናትህ አዎ፣ አይሆንም።
አሁን ይህንን 3500 ብር ለማስጠበቅ ትዘፍኛለሽ ማለት ነው። አስይዘሻል። ላለመበላት መዝፈን ብቻ ነው ያለብሽ። ብዙ ከባድ አይደለም።
እኔ አልችልበት።
አይ ምንም ማድረግ አይቻልም። ወይ 3500 ብር ወይ ዘፈን።
ወይኔ ጉዴ።
ምርጫው ያንቺ ነው። 3500 ብሩ ይቅርብኝ ማለት ትችያለሽ፣ ወይም መዝፈን ነው ያለብሽ። ስለዚህ ከምትወጃቸው soundtrack ኦች ሊሆን ይችላል፣ ከምትወጂው ዘፈን አንድ ዘፈን ትሰጭናለሽ። የፕሮግራማችንን ማሳረጊያ ይሆናል ማለት ነው።
ምንድን ነው የምዘፍነው? እሺ ዘፈን። እሺ ላምባዲና ልሞክር። እሺ። እሺ፣ stand by።
Stand by, stand by።
እሺ፣ ላምባዲና። ላምባዲና ላምባዲና ቴዲ።
ይሄ አያሰጥም። ያሰጣል?
ኧረ ያሰጣል።
ያሰጣል?
እሺ።
አያሰጥም። አያሰጥም።
ላምባዲና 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 ሆንሽለት ላይኔ ላይኔ መብራት። እሺ ያው
ይሁን፣ እናልፈዋለን። 3500 ብር ተሸልመሻል። ክቡራን ኢትዮጵያውያን፣ የዛሬው ጨዋታችን ይህንን ይመስል ነበረ። ኤለን አርቲስት፣ ተዋናይ፣ ዳኛ ሄለን በድሉን የዛሬውን የጣፈጠ ጨዋታ ስለሰጠችን እጅግ በጣም ከልብ እናመሰግናለን። በሚቀጥለው ሳምንት ሌላ እንግዳ ይዘን እንቀርባለን። እስከዛው በሰላም ያድርሰን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መልካም ሳምንት።